ፍልሰታ ማለት ማርያም የሞተችበትን እና ደግሞ ያረገችበትን ታሪክ የያዘ አስተምህሮ።
አንቺም ለነዚህ ነፍሳት በኃጢአታቸው ካልሞትሽላቸው ዘላለም በገሃነመ እሳት ወርደው ይቀራሉ አላት። እርሷ እመቤታችን እግዝእትነ ማርያም እነዚህ ነፍሳት ዘላለም በገሃነመ እሳት ወርዶ ከሚቀሩስ አንድ ጊዜ ሳይሆን ሰባት ጊዜ ልሙት ብላ ሙታለች በማለት ይናገራል።
መጽሐፍ ቅዱስ እኮ በዋናነት የሚያወራው አንዱ ስለ ሁሉ ሞተ። ይሄኛውስ ታሪክ ምንድን ነው የሚለው? አንዱ አይደለም፣ ሁለት ናቸው ስለ ሰው የሞቱት። ማንና ማ? ኢየሱስና ማርያም።
ስለዚህ ኢየሱስ ክርስቶስ ለማስታረቅ የከፈለው ደሙን ነው። በደም ነው የታረቀ ነው። እዚህ ጋር ደግሞ መጽሐፉ የሚለን በማን ነው? በማርያም በኩል እያለ ነው።
መንፈስ ቅዱስን የተሞላ፣ ጌታ ኢየሱስ ክርስቶስ የገባው እና የዘላለም ሕይወት ምን ማለት እንደሆነ ያወቀ፣ ቤተክርስቲያን አንድ ያደረገው ሐዋርያ የማርያምን ትንሣኤ አላየሁም ብሎ suicide ሲፈጽም እንደማለት እኮ ነው።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። በማርሲ ቴሌቪዥንና በሜሎስ ቲዩብ የሚተላለፍላችሁ ሳምንታዊ መርሃ ግብራችንን ነው ጀምረናል። ዛሬ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉት ሰባት አጽዋማት መካከል አንዱ የሆነውን ጾመ ፍልሰታን ሀሳቡ ምን ይመስላል ከመጽሐፍ ቅዱስ አንጻርና ከትውፊትም አንጻር እንፈትሻለን። ከወንድሞቼ ከኤርማ ጋር ከነባ ጋራ በዚህ ጉዳይ ላይ እናወራለን። ጾመ ፍልሰታ ምንድን ነው ወይም ደግሞ የማርያም ጾም ሲባል ምን ማለት ነው የሚሉትን ሀሳቦች እንዳስሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። እንኳን ደህና መጣችሁ።
እንኳን ደህና ቆየን የሚለው እንዴት ነው?
እግዚአብሔር ይመስገን እንግዲህ ዛሬ ጾመ ፍልሰታ ገብቷል።
አለን።
ስለዚህ ከጾመ ፍልሰታ ጋር ተገናኝቶ አንዳንድ ሀሳቦች እናነሳለን። ከዛ በፊት ግን ያው የማርያም ጾም ስለሚባል ትክክለኛው የመጽሐፍ ቅዱስን ሀሳብ ለማየት እንሞክር። ማርያም በመጽሐፍ ቅዱስ እንዴት ተገለጠች?
በጣም ትክክለኛ የሆነ ርዕስ ነው ያነሳ ነው። መጽሐፍ ቅዱስ ላይ ካሉ ደግሞ እግዚአብሔር ካከበራቸው ሴቶች መካከል አንደኛዋ የጌታ እናት ማርያም ነች እና መጽሐፍ ቅዱስ ስለ ጌታ እናት ማርያም በጣም ወሳኝ ወሳኝ የሆኑ ነጥቦችን ይነግረናል። እንግዲህ በመጀመሪያ ስለ ማርያም የምናውቀው የመጀመሪያው ነገር የጌታ እናት መሆኗ ነው። እግዚአብሔር ዓለሙን እንዲያድን አንድያ ልጁን ሲልክ ደግሞ ፍጹም ሰው መሆን ስላለባት በስጋ ደግሞ ጌታችን ሲወለድ እናቱ ትሆን ዘንድ የተመረጠች ነች። ስለዚህ የጌታ እናት መጽሐፍ ቅዱስም ስለ እሷ ሲናገር የኢየሱስ እናት ነው የሚለው። ስለዚህ እግዚአብሔር እናቱ ትሆን ዘንድ ለሚወደው ለአንድያ ልጁ የተመረጠች ነች ማለት ነው። መልአኩ ገብርኤል ለማርያም ሉቃስ ወንጌል ምዕራፍ 1 ላይ የሚነግራት ነገር አለ። ጸጋ የሞላብሽ ይላታል። ስለዚህ የእግዚአብሔር ጸጋ የሞላባት ነች። የእግዚአብሔር መልካምና በጎ ፈቃድ ሆኖ ደግሞ ኢየሱስ ክርስቶስን ትወልደው ዘንድ የተመረጠች ነች። እንግዲህ ለየት ያለ ነገር በእሷ ሕይወት ላይ ሆኗል። ለየት ያለው እና በእርሷ ሕይወት ላይ የሆነው ነገር ምንድን ነው? ሁሉም ሴቶች ከወንድ ጋር ተገናኝተው ነው የሚወልዱት። እርሷ ግን ያለ ወንድ ዘር ደግሞ ትወልድ ዘንድ በድንግልና ጸንሳ በድንግልና ትወልድ ዘንድ የተመረጠች ነች። ስለዚህ መጽሐፍ ቅዱስ ስለ ማርያም ከነገረን የሚነግረን ዋነኛው ነገር የጌታ እናት ነች ነው። መጽሐፍ ቅዱስ ስለ ማርያም የተጻፈበትን ምክንያት ኢየሱስ ክርስቶስን ስለወለደችው ነው። ስለዚህ መጽሐፍ ቅዱስ ለመሲሁ እናት ትሆን ዘንድ፣ ለአዳኙ እናት ትሆን ዘንድ፣ እንደገና ደግሞ ሰዎችን ከኃጢአት ቀንበር ለሚያድነውና ለሚቤዠው ቤዛ ለሚሆነው ለእርሱ እናት ትሆን ዘንድ የተመረጠች እንደሆነች መጽሐፍ ቅዱስ ይነግረናል ማለት ነው። እና እሷ ደግሞ አንድ የምትናገረው ንግግር አለ። ሉቃስ ወንጌል ምዕራፍ 1 ላይ መልአኩ መጥቶ እንደምትጸንሰው እንደምትወልደው እና የምትጸንሰው እና የምትወልደው ተራ ሰው እንዳልሆነ ይልቁኑ በዳዊት ዙፋን ላይ የሚቀመጥ በሌላ ቋንቋ መሲህ እንደሆነ ሲነግራት አንድ ቅኔ ትቀኛለች። ምንድነው የምትቀኘው ቅኔ? መንፈሴ በአምላኬ በመድኃኒቴ ደስ ይላታል ትላለች። እና ሌላው መጽሐፍ ቅዱስ የሚነግረን ማርያም ክርስቲያን እንደነበረች ነው።
ክርስቲያን ነች። ልክ እንደ ማናችንም ደግሞ በክርስቶስ ኢየሱስ አምና የዳነች ክርስቲያን ነበረች። ሐዋርያት ስራ ላይ እናገኛታለን ማርያምን። ሐዋርያት ጋር ደግሞ አብራ ሆና ትጸልይ ነበረ። ሌላው መጽሐፍ ቅዱስ የሚነግረን ነገር ማርያም ልክ እንደ ማንኛውም ክርስቲያን ክርስቶስን የምታመልክ፣ እግዚአብሔርን የምታመልክ ሴት እንደነበረች ይነግረናል። ለምሳሌ ምዕራፍ 2 ላይ ከሐዋርያት ጋር አብራ ሆና ትጸልይ ነበረ። ለመንፈስ ቅዱስ ሙላት እግዚአብሔር በትውልድ መካከል ሊገልጠው ያለውን የመሲሁን አጀንዳ ደግሞ በኃይል እንዲገልጥ ከሐዋርያት ጋር ደግሞ አብራ ሆና ትጸልይ እንደነበረ መጽሐፍ ቅዱስ ይነግረናል። እና መጽሐፍ ቅዱሳችንን ስናጠና ማርያም ከተጻፈች ወይንም ስለ ማርያም ከተነገረ ከኢየሱስ ከመውለዷ ጋር ተያይዞ፣ ለመሲሁ እናት ከመሆኗ ጋር ተያይዞ ነው። የመጽሐፍ ቅዱስ ዋና ሀሳብ ግን ስለ ማርያም ደግሞ እንዳልነበረም እናስተውላለን። እኔ እንደውም በጣም የሚገርመኝ ነገር መጽሐፍ ቅዱስ ላይ በጣም ብዙ ከጻፉ እና ብዙ contribute ካደረጉ ጸሐፊዎች መካከል አንደኛው ጳውሎስ ነው እና አንድም ቦታ ላይ ማርያም የሚል ቃል አልተጠቀመም ወይንም ማርያም ብሎ ራሱ አልጻፈም። እንግዲህ ይሄ ማርያም የጌታ እናት መሆኗን እየካደ ሳይሆን የመጽሐፍ ቅዱስ ግን ዋና ጉዳይ እንዳልሆነ፣ ትኩረት እንዳልሆነ የምንረዳበት ነው። ያን ሁሉ የጻፈ ጳውሎስ፣ ያን ሁሉ ስብከት የሰበከ ጳውሎስ አንድም ቦታ ማርያም የሚለውን ስም እንኳን አልተጠቀመም። እንደውም ገላትያ መልእክት ምዕራፍ 4 ላይ እግዚአብሔር የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደ ነው የሚለው እና በቃ የመጽሐፍ ቅዱስ ዋና ትኩረት አይደለችም፣ ግን ደግሞ ጌታን ስለመውለዷ ደግሞ መጽሐፍ ቅዱስ ላይ ተጽፏል።
በጣም ጥሩ። ይህን ካየን ዘንዳ ወደ ጾመ ፍልሰታ ደግሞ ልምጣ። ፍልሰታ ሲባል ምን ማለት ነው?
ፍልሰታ እንግዲህ ብዙ ታሪክ አለን። እኛም በቤተ ክርስቲያን ውስጥ ስላደግን፣ ሰንበት ተማሪዎች ስለነበርን፣ ብዙ አገልግሎትን ስለፈጸምን ከሕፃንነታችን ጀምሮ የማንቀረው ጾም ነው። እንደውም አደግ ካለም በኋላ ደግሞ ሱባኤ ገብተን 16ቱንም ቀን ቤተ ክርስቲያን እያደርን፣ እየጾምን፣ እያስቀደስን፣ ኪዳን ጀምሮ እየገባን ረጅም ሰዓታትን እኔም ኤርሚ የምናሳልፍ ነበርና ብዙ ትውስታዎች እንደውም አሉን።
ምን ለማለት ፈልገህ ነው? ሜሎስም እንደዛ ነበር።
ሜሎስ ደብሩ ስለሚለይ ነው። የሜሎስ ደብር ሌላ ደብር ስለሆነ የኛ ስላሴ ደብር ስለነበረ ረጅም ጊዜ ያሳልፈናል።
ሌላ ደብር ነው እንጂ። እሱ ከድሮም የማይጾም አታስመስል።
ይጾማል በነገራችን ላይ። እና ፍልሰታ በጣም ለእኛ ሩቅ አይደለም፣ በጣም የተቀራረብ ነው። ስናስታውሰው ብዙ ትዝታዎች ካሉን አጽዋማት መካከል ናቸው። ደግሞ በዛ አጽዋማት ጥያቄዎቻችንን፣ ልመናዎቻችንን በተለያዩ ጸሎቶች፣ የጸሎት መጽሐፍቶች እነዚህንም የመሳሰሉትን ስንጠቀም ያሳለፍንባቸው ነው። ግን ወንጌል ከተረዳን በኋላ ደግሞ ያለውን አስተሳሰባችን ደግሞ የተቃኘበትም ሁኔታ እንዳለ ያው ማወቅ ይቻላል። ግን ፍልሰታ ምንድን ነው የሚለውን ከታሪኩ ተነስተን ያለውን ታሪካዊውን ዳራውን ወይንም ደግሞ ትርጓሜውን እንመለከታለን። የተወሰነ ለማየት እየሞከርኩኝ ነበር ከበፊትም ስለማውቀው፣ ለማረጋገጫነት ግን ዛሬ ይሄ የማነበው ከማህበረ ቅዱሳን website ላይ ነው የማነበው እና መጋቤ ሐዲስ ብርሃኑ አንለይ የተባሉ የኦርቶዶክስ አገልጋይ ስለ ጾመ ፍልሰታ የጻፉት ጽሁፍ ነው እና ሲጀምር ምን ይላል? ፍልሰታ ማለት ፈለሰ፣ ተሰደደ፣ ተጓዘ፣ ከአንድ ቦታ ወደ ሌላ ቦታ ሄደ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ብለው ኢትዮጵያዊው ሊቅ ቅዱስ ያሬድ ስለዚህ ነገር የተናገረውን ነገር ይናገሩና ይሄ ነገር ግን ምን ማለት ነው ይላሉ። ጾመ ፍልሰታ ከእመቤታችን ድንግል ማርያም የእረፍት ታሪክ ጋር የተያያዘ ነው። እመቤታችን በዚህ ዓለም ለ64 ዓመታት በሕይወት ስጋ ከቆየች በኋላ ጌታችን የእናቱን ተድላ ነፍሷን እንጂ ተድላ ስጋዋን አይወድምና ጥር 21 ቀን በ49 ዓመተ ምህረት አረፈች ይላል። ስለዚህ ፍልሰታ ማለት ማርያም የሞተችበትን እና ደግሞ ያረገችበትን ታሪክ የያዘ አስተምሮ ያለው ደግሞም ጾምም ያለው ታሪክ ነው። ከዚሁ ታሪክ ጋር ደግሞ አያይዘን ስንመለከት ማርያም የሞተችው ጥር 21 ነው። ደግሞ የተቀበረችው ነሐሴ ላይ ነው። በመካከል የ6 ወር ልዩነቶች አሉ። በዛ መካከል ደግሞ ብዙ ታሪኮች አሉ። ከሐዋርያት ጋር የጾሙት ሐዋርያት፣ ከስትሞት ታሪኩ እንደሚናገረው ማርያም የሞተች ጊዜ አይሁዳውያን መጥተው ኢየሱስ ክርስቶስ ልጇ እንዳረገ በሶስተኛው ቀን እሷም ትነሳለች በሶስተኛው ቀን ብለው ሊያጠፏት ሲመጡ ከዛ በኋላ ታውፋንያ የሚባል አንድ አይሁዳዊ ሊያቃጥል ሲል ሬሳዋን መልአክ መጥቶ እጁን እንደቆረጠው ይናገራል ታሪኩ። ከዛ በኋላ መልአኩ የእሷን የሞተ ስጋዋን ይዞ ወደ ገነት እንደወሰደውና ምን ይላል በዮሐንስ ወንጌላዊው ጋር እንዳስቀመጣት ይናገራል። ይህንን ታሪክ እንዲይዙልኝ እፈልጋለሁ። ዮሐንስ ወንጌላዊው በስንት ዓመተ ምህረት? 64 ነው እሷ የሞተችው እና በዛ እንዳስቀመጧት ከዛ ደግሞ ሐዋርያት የእመቤታችን ስጋ ተሰጥቷቸው እንዲቀብሯት ጾም ጸሎት እንደገቡ ደግሞ ይናገራል። ጾም ጸሎት ገብተው ረጅም ጊዜ ቆይተው ደግሞ ከዚህ ከ6 ወር በኋላ ደግሞ ይሰጣቸዋል ማለት ነው። የእመቤታችን ስጋ ሲሰጣቸው ይቀብሯታል ወስደው። ከቀበሯት በኋላ ድጋሚ ምን ይሆናል? በሶስተኛው ቀን ተነስታ እመቤታችን ታርጋለች ይላል ታሪኩ። ስታርግ ደግሞ ከቶማስ ጋር ትገናኛለች። ከቶማስ ጋር እንዴት ነው የምትገናኘው? ከሀገረ ስብከቱ በዳመና እየመጣ ነበረ ይላል ታሪኩ። ዳመና ላይ እያለ መላእክቶች ያገኙታል። መላእክቶች እመቤትህ እኮ ነች ስገድላት ሲሉት ራሱን ከደመናው ላይ ጥሎ ራሱን ሊያጠፋ ይሞክራል ይላል። ከዛ በኋላ ማርያም no አንተ እንደውም እኮ እርገቴን ሐዋርያቶች አላዩም አንተ አይተሃል ትለውና ሰበኗን ትሰጠዋለች። ማለትም ወገብ መታጠቂዋን ትሰጠዋለች። ወደ ሐዋርያት ይሄዳል። ቶማስ ነው በመጽሐፍ ቅዱስ ተጠራጣሪ ተብሎ ይወሰዳል። ሐዋርያትን አግኝቷቸው የማርያም ነገር እንዴት ነው ሲላቸው ማርያምማ ሞታ ቀብራናታል ይሉታል። እንዴት እስቲ ያሳዩኝ፣ አንተ ከድሮም ተጠራጣሪ ነው፣ ታሪኩ እንደዛ ነው የሚለው፣ አንተ ድሮም ተጠራጣሪ ነው ብለው ከጴጥሮስ ጋር ክርክር ውስጥ ሲገቡ ከዛ ሲቆፍሩ የማርያም ስጋ የለም። ድጋሚ ሐዋርያት ይጾማሉ። ለምን ይጾማሉ? የማርያምን ምን አላየንም ብለው ስታርግ አላየንም ብለው 16 ቀን ድጋሚ ይጾማሉ። 16 ቀን ከጾሙ በኋላ ጌታችን ይላል ታሪኩ መጨረሻ ላይ እመቤታችንን ይዟት ከመላእክት ጋር እየተዘመረ ይመጣና ቀድሶ ይላል ማርያምን መንበር አድርጎ እነ ጴጥሮስን በኦርቶዶክስ የቅዳሴ ስርዓት መሰረት 2 ካህናት 3 ዲያቆናት ያስፈልጋሉና እነዛን ከሐዋርያት መካከል መርጧቸው ዲያቆናት ካህናት አድርጎ አብሯቸው ቀድሶ አቅርቧቸው እንደተለየ እንዳሳያቸው ይሄ ነው ታሪኩ የሚናገረው። ይሄንን ነው ዛሬ እንግዲህ በመጽሐፍ ቅዱስ እይታ የማርያምን እርገት ከመጽሐፍ ቅዱስ አንጻር የምንመለከተው እና እዚሁ ክፍል ላይ ደግሞ እዚሁ ታሪክ ላይ አንድ ነገር ይናገራል። የማርያም ሞት እንዴት ነው የሞተችው የሚለውን ታሪክ እንደዚህ ብለው ያነሱታል መጋቢ ሐዲሱ። እረፍቷ እንደ ሌላ ሰው በሕመምና በድካም አይደለም። በገነት እጽዋት መዓዛ ተመስጣ ቅድስት ነፍሷ ከስጋዋ ተለይታለች ብለው ስለሷ ታሪክ ሲያነሱ ሞቷ በሕመም እንዳልሆነ ይናገራሉ። ሌላ የቤተ ክርስቲያን መጻሕፍቶች ደግሞ ምን እንደሚሉ እናውቃለንና ይህንን አያይዞ ሜሊ ምን ሀሳብ ትሰጥበታለህ እዚህ ክፍል ላይ?
ያው እንግዲህ ትውፊቱ እርስ በራሱ ነው የሚጋጨው። ብዙ አንዱ የሚለውን ሌላው ያፈርሳል እና ለምሳሌ አሁን እዚህ ድርሳነ ማርያም የሚባል መጽሐፍ አለ በቤተክርስቲያኒቷ እውቅና የተሰጠው፣ ደግሞ ያነበብከው ያው የማህበረ ቅዱሳን website ነው አይደል? ይሄ እንደሚያሳተመው ራሱ ማህበረ ቅዱሳን ነው እና እርስ በራሱ እንዴት እንደሚጋጭ ለማሳየት ልሞክር። በተለይ ከድንግል ማርያም ሞት ጋር በተገናኘ ወይም እረፍት ጋር በተገናኘ ምን ይላል መሰላችሁ? ገጽ 135 ላይ እንደዚህ የሚል ቃል እናገኛለን። ምዕራፍ 11 እርሷ ግን ዝም አለች፣ ምንም አልመለሰችላቸውም። ማነች? ማርያም ነች። ከፍ ብለን ስናነበው እሷ እንደሆነች እናውቃለን። ከዚህም በኋላ እመቤታችን ታመመች ይላል። እመቤታችን ታመመች። ከዛ ደግሞ ይቀጥላል። ትንሽ ገጽ ደግሞ ወደኋላ ብንሄድ 141 ላይ ወደፊት ብንሄድ እንግዲህ ከተለያየ ቦታ ሐዋርያቶች ይመጣሉ የማርያምን እንግዲህ እረፍት ለማየት ማለት ነው። እና ሲመጡ ምን ይላል? 141 ላይ እንዲህ ብላ ትጠይቃቸዋለች። እኔ እንደታመምኩ የነገራችሁ ማን ነው ንገሩኝ ትላቸዋለች ማለት ነው። እንዲህ ብላ የምጠይቀው ሐዋርያቶቹ ጳውሎስን ነው፣ በማለት ይናገራል። በነገራችን ላይ ጳውሎስም አለ በዚህ ጊዜ።
በ64 ማለት ነው።
ጳውሎስም አለ አብሯቸው እና እኔ እንደታመምኩ የነገራችሁ ማን ነው ብላ ትጠይቃለች። የሞቱም ሐዋርያቶች ነበሩ በዚህ ጊዜ እና የሞቱት ሐዋርያቶች ከመቃብርም ተቀስቅሰው ነው የማርያምን እረፍት ለማየት የመጡት። በጣም በሚገርም ሁኔታ ደግሞ ገጽ 143 ላይ መላእክቶችም መጥቷል። ያው ብዙ አይገርምም። እሺ 144 ላይ ልሂድና በጣም የሚገርመው ልንገራችሁ። ለዓለም ሁሉ የምታበራ ፀሐይ ከሰማይ ስትወርድ በፊቷም ስትሰግድ ተመለከትኩ ይላል እና ፀሐይም ጨረቃም ከዋክብቶችም የማርያም ቤት ውስጥ ገብተው የማርያም ሞት ለማየት ይጠባበቁ ነበር በማለት ታሪኩ ይናገራል። ስለዚህ እዚህ ጋር አልታመመችም ይላል። እዚህ ጋር ደግሞ የሞቷ ምክንያት ህመም ነው፣ ታማ ነው የሚል ሀሳብ ያቀርባል።
ህመም እንደሆነ ይናገራል።
እና እዚህ ጋር ግን አንድ ጥሩ ነገር ምን ማንሳት አለብን መሰላችሁ? በህመም ከሆነ የሞተችው fallen nature ነበራት ማለት ነው አይደል? ህመም የወደቀው ሰው ማንነት ነው። ሰው ከወደቀ በኋላ ነው ህመም በሽታ የሚባል ነገር የመጣው እና ማርያም ታማ ከሞተች እንግዲህ ድቀተ ባህሪ ነበረባት የሚለውን ነገር በደንብ ያሳየናል።
I'm sure አሁን እኛ እንዲያወራን ይህን የሚመለከቱ ሰዎች ለምንድን ነው ስለ ማርያም የሚያወሩት? ወይ መቃወም ስለሚፈልጉ ነው ወይ ደግሞ ዝም ብለው የኦርቶዶክስ ጥላቻ ስላለባቸው ነው ምናምን ብለው ሰዎች ሊያስቡ ይችላሉ። እውነት ለመናገር የኦርቶዶክስ ጥላቻ የለንም። ይህንን ለመናገር ብለን ሳይሆን በቃ ያደግንበት ቤት ነው። ከዛ ደግሞ ስለ ክርስቶስም ያወቅንበት ቤት ነው። እንደውም እንደዚህ አይነት ቪዲዮ የምንሰራው ለኦርቶዶክስ ካለን ፍቅር የተነሳ ነው። በጣም ኦርቶዶክስ ቤተክርስቲያንን ስለምንወድ እና በጣም ስለሚያሳስበን ውስጣችን ምጥ ስላለብን ነው። እና አሁን ስለ ፍልሰታ ምንድን ነው ምናምን ብለው ሰዎች ሊያስቡ ይችላሉ። ይህን የምንሰራበትን ምክንያታችን ታሪኩ exactly የመጽሐፍ ቅዱስ ተቃራኒ ስለሆነ ነው። አሁን የምትጾሙት ጾም እና መነሻ ታሪኩ 100% የመጽሐፍ ቅዱስ ትምህርት ግልባጭና ተቃራኒ ስለሆነ ነው። እንዴት ነው ተቃራኒና ግልባጭ የሆነው? ፍልሰታ ከማርያም እርገት ጋር መነሳት ጋር የተገናኘ ነው። ከዛ በፊት ግን ስለ ሞቷ ማውራት አለብን። ስለዚህ እስኪ ሞቷን እንመልከተው። እንዴት ነው የሞተችው? ስለሱ የሚለው የምታነብልን ነገር ካለ።
አዎ እንግዲህ አንደኛው ያው የሞቷ ምክንያት ወይም እረፍት ነው የሚባለው እንደዛ ብሎ ስለሚጠሩ የእረፍቷ ምክንያት ምንድነው? ህመም ነው ይለናል እዚህ ጋር። ግን ሌላ ቦታ ላይ ደግሞ ሄደን ብናይ ለምሳሌ ነገረ ማርያም ላይ የተጻፈልን አንድ ታሪክ አለ። ለምንድን ነው ማርያም ያረፈችው የሚለውን ነገር
ይህንን ቪዲዮ እንድንሰራ መነሻ ምክንያት የሚሆኑን እንደዚህ አይነት ታሪኮች ናቸው። አሁን ከዚህ ቀጥሎ የምታነበው ታሪክ 100% የመጽሐፍ ቅዱስ ተቃራኒ ነው።
ታሪኮች ናቸው። ተቃራኒ ደግሞ የሚነበብ መጽሐፍ ነው ይህ መጽሐፍ።
አዎ ልክ ነው።
ነገረ ማርያም ላይ እንዴት እንደዚህ ይላል። ምን ይላል መሰላችሁ? በጣም ፍቅሯ የሰውን ሁሉ ኃጢአት ክፋት ፍቃ ከልጇ አስታርቃ ከገሃነመ እሳት አውጥታ መንግስተ ሰማያት የምታገባ ስለሆነ ነው እንጂ ይላል። እንግዲህ ማርያም የሚለውን ስም ሲተረጉም አሁን እዚህ ጋር ተመልከቱ። ኃጢአትን ፍቃ ከልጇ አስታርቃ ከገሃነመ እሳት አውጥታ መንግስተ ሰማያት የምታስገባ ነች ማርያም። እንዴት ሲባል ደግሞ ላንብብላችሁ እዛው ነገረ ማርያም ላይ። ከዚህ በኋላ እርሱም ፀሐየ ጽድቅ ጌታችን ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያምን በጊዜ ሞቷ ከመከራ ወደ እረፍት ከሐዘን ወደ ትፍስት ትሄጂ ዘንድ ሙቺ አላት። እርሷ እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ አንተን ወልጄ፣ ተመልከቱ፣ አንተን ወልጄ የአንተ እናት ሆኜ እንዴት ልሙት ብትለው እርሱም ፀሐየ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በፍቃዷ እንዳልሞተችለት አውቆ 999,000 ነፍሳትን በአንድ ቀን ተኮንነው ገሃነመ እሳት ሲወርዱ አሳያት። እነዚያም ነፍሳት እመቤታችንን እግዝእትነ ማርያም ባዩ ጊዜ እናታችን እመቤታችን ሆይ ለዘመዱ የማያዝን አንጀት ራሱንም የማይሸከም አንገት አንጀቱ አንጀት አንገቱም አንገት አይደለም። እንግዲህ እንዲህ የሚሏት ገሃነመ እሳት ውስጥ ነው አይደለም። ከልጅሽ አስታርቂን ከገሃነመ እሳት አውጪን መንግስተ ሰማያት አግቢን ብሎ ቢያለቅሱባት እርሷም እመቤታችን እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ እባክህ ማርልኝ አለችው። እርሱም ፀሐየ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እኔ ደቂቀ አዳምን፣ ተመልከቱ፣ እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግስተ ሰማያት ያገባው ተገርፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለምን? አንቺም ለነዚህ ነፍሳት በኃጢአታቸው ካልሞትሽላቸው ዘላለም በገሃነመ እሳት ወርዶ ይቀራሉ አላት። እርሷ እመቤታችን እግዝእትነ ማርያም እነዚህ ነፍሳት ዘላለም በገሃነመ እሳት ወርዶ ከሚቀሩስ አንድ ጊዜ ሳይሆን ሰባት ጊዜ ልሙት ብላ ሙታለች በማለት ይናገራል።
በቃ ልባችን ውስጥ የሚንቀለቀለው እሳት የመጽሐፍ ቅዱስ እውነት በእንደዚህ አይነት ልብ ወለድ ተረቶች በመሸፈናቸው ነው። አሁን ልብ ብላችሁ ስሙ፣ በጣም በማስተዋል ሆናችሁ ስሙ። የሆነ ነገር በጣም ለረጅም ዓመት ሰማችሁት ማለት እውነት ነው ማለት አይደለም። አሁን የምትጾሙ ሰዎችም ከጾማችሁ ጀርባ ያለውን ነገር እወቁ። እኛ እንደናንተ እንጾም፣ እንደናንተ እንሰግድ፣ እንደናንተ ሱባኤ የምንይዝ የነበርን ሰዎች ነን። አሁን ወዳለንበት እውነት የመጣ ነው። እንደዚህ አይነት ታሪኮችን ከመጽሐፍ ቅዱስ ጋር ስናነጻጽራቸው ፈጽሞ ተቃራኒ ስለሆኑ ነው። ምንድን ነው የሚለው? ማርያም የሞተችው ሰውን ለማዳን ነው። በአጭሩ ይህንን ነው። በአጭሩ ማርያም ለምን ሞተች ስንል ሰዎችን ለማዳን። ስንት ሺህ ነፍሳት ናቸው?
99 900።
በሞቷ
ደግሞ ቢገርም መረሳት የሌለበት እዚህ ጋር ኢየሱስ ያነጻጽረው ከራሱ ጋር ነው። እኔ ተገርፌ ተሰቅዬ ሙቼ የሰው ልጅ እንዳዳንኩ አንቺም እንደዚሁ። እና ምን ይባላል መሰለህ፣ አሁን በኦርቶዶክስ እኛ እኮ ማርያም ሞታልናለች አንልም፣ የሞተልን ኢየሱስ ብቻ ነው ይላሉ ብዙ ሰዎች። ግን አይደለም፣ ያው ልክ እንደ ኢየሱስ ሞታለች።
ሲጀመር የሞተችው ራሱ ፈቅዳ ነው። በነገራችን ላይ እየተቃወምን ያለነው የመጽሐፍ ቅዱሷ ማርያም ሳይሆን መጽሐፍ ቅዱስ ላይ የሌለችው ሰዎች የፈጠሯትንና ከክርስቶስ ጋር ያስተካከሏትን ማርያምን ነው።
ቅድም መግቢያችን ላይ የገለጽካት ማርያም አለች።
አዎ፣ እሱ አይደለችም፣ እሱ አይደለችም።
እርሷን አይደለችም እቺ ማርያም።
እቺ ሰዎች የፈጠሯት የመጽሐፍ ቅዱሷ ማርያምማ መንፈሴ በአምላኬ በመድኃኒቴ ደስ ይላታል የምትልና መድኃኒቷ ኢየሱስ እንደሆነ የምታውቅ ነች። እንዴ ከሰው ወገን አልሞትም ብሎ መከራከር የሚችል ማን ነው? ሰው ስለሆነ ኢየሱስ እንኳን ለሞት ራሱን አሳልፎ ሰጥቷል።
ደግሞ እሺ ያለች እኮ ነች።
ምክንያቱንም አይተው ከሆነ ወልጄሃለሁ፣ ስለወለድኩህ እንዴት እንደዚህ ልሞት እችላለሁ የሚል መከራከሪያ point ሲቀርብ እንመለከታለን።
ትወልጂዋለሽ ስትባል እሺ ያለች እናት ማለት ታምራዊ በሆነ መንገድ እኮ የጸነሰችው አይደል? ከእሷ በፊት እኮ ማንም የለም እንደዛ የጸነሰ። ግን ያን ከባዱን ነገር እሺ ብላ አምና ተቀብላ እንደ ቃል ይሁንልኝ ያለች እናት ትሞቻለች ስትባል፣ ለዛውም ከኢየሱስ አንደበት ወጥቶ ትሞቻለች ስትባል እንዴት አልሞትም?
ይህ የሚያሳየው ሁለት አይነት ማርያሞች እንዳሉ፣ የመጽሐፍ ቅዱሷ ማርያም እንዳለች ሁሉ ደግሞ መጽሐፍ ቅዱስ ውስጥ ያሌለችው ሌላ ማርያም እንዳለች ማሳያ ነው። እዚህ ጋር ይሁንልኝ ብላ ስትቀበል ምናያት ማርያም አለች። እዚህ ጋር ደግሞ ፈቃድን የምትከራከር ማርያም። ይሄ ደግሞ ከመጽሐፍ ቅዱሱ ጋር በግልጽ ይጣላል። ግን ከዚህ ጋር አያይዘን በጣም ማየት ያለብን ኤርሚማውን የምታነሳው የሚገናኘው ከመዳን ጋር ነው። የመዳን ጉዳይ ደግሞ የሚገናኘው ከኢየሱስ ጋር ነው። እግዚአብሔር ደግሞ በማዳን ስራው ኢየሱስ ክርስቶስን መስዋዕትነት እንዲከፍል እንዲያስታርቅ ልኮታል። እግዚአብሔር እኛን የታረቀ በክርስቶስ ነው። በዚህ ጉዳይ ደግሞ እግዚአብሔር ምን አይልም፣ አይደራደርም ማንንም። ስለዚህ ይሄ ነገር ቀጥታ የመጣው በመዳናችን ጉዳይ ላይ ነው። እንድታስታርቂን ነው እኮ ታሪኩ የሚለው አይደል? በመጽሐፍ ቅዱሳችን አስታራቂ ማን ነው? በመጽሐፍ ቅዱሳችን አዳኝ ማን ነው? እና ቅድምም እነ ጳውሎስን ጠቅሳቸዋል። እነ ጳውሎስ ስለ አዳኝ ምን ጻፉ? አዲስ ኪዳን ስለ አዳኝ ምን ጻፈ? ስለዚህ ፍጹም መጽሐፍ ቅዱሳዊ ያልሆነ ትምህርት ያለው ታሪክ ያለው ይሄ ክፍል ማለት ነው። ይሄንን መቀበል ከመጽሐፍ ቅዱስ ሐሳብ ጋር መጣላት ነው። ስለዚህ ኢየሱስ ክርስቶስ ለማስታረቅ የተጠቀመው ወይም ደግሞ የከፈለው ደሙን ነው። በደም ነው የታረቅ ነው። እዚህ ጋር ደግሞ መጽሐፉ የሚለን በማን ነው? በማርያም በኩል እያለን ነው። ስለዚህ ይሄ ትልቅ ምንፍቅና ከተባለ ይሄ ነው ምንፍቅና። ምኑ ከመጽሐፍ ቅዱሱ እውነት የተለየ።
እንደውም እኮ አሁን ምንድነው አንድ ሰው ይሄንን ጾም ሲጾምና ይሄንን ታሪክ ሲቀበል እያለ ያለው ነገር ምንድነው? በሌላ ቋንቋ የማርያም ሞት ያድናል ነው።
አዎ
በትክክል።
ከዛ ደግሞ ማርያም በነገራችን ላይ ታሪኩን በዚህ ታሪክ መሰረት በመጽሐፍ ቅዱሷ ማርያም አይደለም፣ ሰዎች አይምሯቸው ውስጥ የፈጠሯት ማርያም ማለት ነው። ስለዚህ ለምሳሌ ብትጠይቃቸው ማርያም ለምን ሞተች ብለህ ይሄን ታሪክ ብትጠይቀው መልሱ ምንድነው? ሰውን ለማዳን።
አዎ
ማርያም መሞት አትፈልግም ነበረ።
ኢየሱስም negotiate ለማድረግ ዝግጁ ነበር። በዚህ ታሪክ negotiate ያደርግ ነበር፣ ሙጪ አትሙጪ የሚለው እያግባባት ነበር። ከዛ ግን መጨረሻ ላይ ሞታለች። ለምን ብትል በዚህ ታሪክ መሰረት ምንድን ነው? ሰዎችን ለማዳን።
አንድ ጊዜ ሳይሆን ሰባት ጊዜ ልሙትላቸው ያለችው።
ምክንያቱም ሰዎች ደግሞ የምርም በታሪኩ መሰረት ማርያም ልክ ስትሞት ሲኦል ያሉ እነዛ ሁሉ ነፍሳት ወደ ገነት ገብተዋል። መጽሐፍ ቅዱስ ምንድን ነው የሚለው? ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 15 ላይ እንዲህ ይላል፣ በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። አንዱ ስለ ሁሉ። መጽሐፍ ቅዱስ ስለ ሁሉ፣ ስለ ሰው የሞተው ማን ነው? ኢየሱስ ነው። የመጽሐፍ ቅዱስ ዋናው ጉዳይ እኮ ይሄ ነው። በቃ ሌላ ጉዳይ የለውም። መጽሐፍ ቅዱስ እኮ በዋናነት የሚያወራው አንዱ ስለ ሁሉ ሞተ። ይሄኛውስ ታሪክ ምንድን ነው የሚለው? አንዱ አይደለም፣ ሁለት ናቸው ስለ ሰው የሞቱት። ማንና ማ? ኢየሱስና ማርያም። ይሄ ከመጽሐፍ ስለዚህ ስለ እርገቷ ስለ መነሳቷ ከማውራታችን በፊት ስለ ሞቷ ችግሩ ታሪኩ ችግር ያለው ስለ ሞቷ ሲያወራ ነው። የሞተችው ሰውን ለማዳን ነው ነው የሚለው። ከዚህ በላይ ምንፍቅና ከወዴት ይመጣል? የኢየሱስን ሞት ከንቱ አይደለም ወይ የሚያደርገው? መጽሐፍ ቅዱስ አንዱ ስለ ሁሉ ሞተ እያለ ነገረ ማርያም ወይንም ደግሞ የፍልሰታ ታሪክ ግን ማርያምም ሰውን ለማዳን ሞታለች ይላል። ስለዚህ ይህን ታሪክ መቀበል የሌለብን በመጀመሪያ ሞቷ ራሱ የሞቷ ምክንያት ራሱ ከመጽሐፍ ቅዱስ ውጪ ነው። ሰዎች ጌታችን ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል። እንደገና ሰዎች ሁሉ ደግሞ በስጋ ይሞቱ ዘንድ ሕግ ነው። በቃ የውድቀት ውጤት ነው። ስለዚህ ይህ ሰውነታችን ፍጹም እስኪድን ድረስ፣ ይህ ሰውነታችን ፍጹም እስኪቤዥ ድረስ ሰዎች በስጋ ይሞታሉ። ይህንን የመጽሐፍ ቅዱስ መሰረታዊ የሆነ እውነት የሚጥስ ነገር ነው ነገረ ማርያም ላይ የምንመለከተውና ከታሪኩ ጀምረን አንቀበለውም። ለምን? የክርስትና ተቃራኒ ነገርን ስለሚያስተምር፣ የመጽሐፍ ቅዱስን ዋናውን ነገር ስለሚንደው ማለት ነው።
ደግሞ በጣም ታሪኩ ሌላው ችግሩ ምንድን ነው? አሁን እንደተገለጠው ከመዳን ጋር የተዛቡ ሀሳቦች አሉት። ከኃጢአት ስርየት፣ የኃጢአት ስርየት በምንድን ነው የሚገኘው የሚለውን ሀሳብ ራሱ በጣም ነው የሚያፋልሰው። ለምሳሌ ይህ አሁን ማነብላችሁ ድርሳነ ማርያም ይባላል። ያው በኦርቶዶክስ ቤተክርስቲያን ተቀባይነት ያለው መጽሐፍ ነው እና እዚህ ጋር ምንድን ነው የሚለው? ራሱ ድርሳነ ማርያም እንግዲህ ታሪክ ያለበት ነው። ስለ ፍልሰቷ ይናገራል፣ ስለ ሞቷ፣ ስለ እርገቷ፣ ስለ ትንሣኤዋ ምናምን በደንብ በዝርዝር ነው የሚናገረው። ከልጅነቷ ጀምሮ ያለውን ታሪክ በ3 ዓመቷ ቤተ መቅደስ ከገባችበት ጊዜ አንስቶ እስካረገችበት ያለውን ነገር በስፋት ነው የሚናገረው መጽሐፍ። እና ይህ ስለዚህ መጽሐፍ ራሱ ምንድን ነው የሚናገረው ሲባል ገጽ 129 ላይ እንደዚህ ይላል። በመንግስተ ሰማያት ውስጥ ያለ በረከት ሁሉ ስለ አንቺ ተፈጥሯልና በኢየሩሳሌም ሰማያዊት ትነግሺ ዘንድ ነይ። መታሰቢያሽን የሚያደርግ በቃሉ የማይዋሽ መጽሐፍሽን የጻፈ ኃጢአቱን ይደመስስለታል ይላል። ስለዚህ ተመልከቱ፣ አሁን ይህ መጽሐፍ ይደመስስለታል ይላል እና የኃጢአትን ስርየት ትክክል ባልሆነ መንገድ የሚያስተጋባ መጽሐፍ ነው። ከስሟ ጀምሮ ቅድምም እንዳነበብኩ ከስሟ ጀምሮ ስነሳ ማርያም ማለት እንግዲህ ኃጢአትን የምትፍቅ የሚልም ትርጓሜ ያለው ይላል እና ታሪኩ በደንብ ሊጠን የሚያስፈልግ ታሪክ ነው። በነገራችን ላይ የማርያም ፍልሰት እርገት የሚባለው ጉዳይ ከሶስተኛው century እና በኋላ የመጣ ትምህርት ነው። ከዛ በፊት የሚታወቅ አይደለም። ማለት ሐዋርያቶቹም አያውቁትም፣ ከሐዋርያት እግር ስር የተማሩትም አባቶች አያውቁትም ይሄን ታሪክ። ስለ ማርያም እርገት የጻፈ የለም።
በነገራችን ላይ በዚህ አጋጣሚ ለሚመለከቱ ሰዎች የማርያም ሞትም እርገትም መነሳትም መጽሐፍ ቅዱስ ላይ የሌለ ታሪክ ነው። በነገራችን ላይ የለም፣ መጽሐፍ ቅዱስ ላይ ከሐዋርያት መካከል የጻፈ የለም።
የእነሱም ተማሪዎች የለም።
ቅድምም እኮ ኤርሚም እየጠቀሰ ነበር። በአዲስ ኪዳን ውስጥ ማርያም ምን ቦታ ተጠቀሰች? ከምን ጋር ተገናኝታ ተጠቀሰች? የሉቃስ ወንጌል ላይ ወይንም አራቱ ወንጌላውያን ላይ ከክርስቶስ መውለድ ጋር አብራ ተጠቀሰች። ሐዋርያት ስራ ላይ ደግሞ ከአማኝ ክርስቲያኖች ጋር አብራ ስትጸልይ፣ አብራ መንፈስ ቅዱስን ስትቀበል እናገኛታለን። ከዛ በኋላ ያለውን ነገር ስለ ሞቷ ስለምንም መጽሐፍ ቅዱስ ሐዋርያቱ ምንም አልጻፉም። ግን አሁንም በቅርብ ስለ ስሟም ስታነሳ ነበረ። በትክክለኛው የስሟ ትርጉም ምንድን ነው ማርያም ማለት? እዚህ ደግሞ እኛ የምናገኘው ደግሞ ማርያም የሚለው ስም እያንዳንዷ ቃል ትርጉም ተሰጥቷታል። ለምሳሌ ከተሰጠው ትርጉም እያንዳንዷ ቃላት ተወስደው ማርያም የሚለው ማይደረ መለኮት፣ ርግቤ ይቤላ፣ ከዛ በኋላ ያንቃዱ ሀቤኪ ኩሉ እንዴ ፍጥረት ሁሉ ወደ አንቺ ያንጋጥጣሉ የተባለላት ለስሟ የተሰጠ። ከዛ ደግሞ ም የሚለው ማርያም የመጨረሻው ደግሞ ምሳል ወምስጋድ ስግደት የሚገባት ሊሰገድላት የሚገባ የሚል ትርጉም ተሰጥቶታል። ስለዚህ ፍጥረት ሁሉ ወደ አንቺ ያንጋጥጣሉ፣ የመለኮት ማደሪያ ነሽ፣ እንደ ርግብ የዋህ ነሽ፣ it's okay እንደዚህ እያለ እነዚህ ነገሮች ግን ከምን ትምህርት ጋር ነው የሚጋጩት? ትክክለኛ የማርያም ትርጉም ግን መጽሐፍ ቅዱሱ ራሱ ቃሉ ምንድን ነው የሚለው?
አዎ እንግዲህ ማርያም ስንል የዕብራይስጥ ቃል ነው። በሁለት መንገድ ይፈታል። አንደኛው ትርጉሙ መራራ ማለት ነው። እንደሚባለው ጣፋጭ አይደለም። መራራ የሚል ትርጓሜ ያለው፣ በሌላ መንገድ ደግሞ የተወደደም የሚል ትርጓሜም አለው። እና እነዚህ ደግሞ የሚገርም አርጋኖን የሚባል መጽሐፍ አለ አባ ጊዮርጊስ ዘጋስጫ የጻፈው እና ማርያም ማለት በዕብራይስጥ እንዲህ ማለት ነው ይላል።
መሪያ ለመንግስተ ሰማያት፣ መንግስተ ሰማያት መርታ የምታስገባ።
ዕብራይስጥ እኔ እኮ በጣም ድፍረታቸው እኮ ነው ማለት ያው ድሮ እንግዲህ ሰው ዕብራይስጥ አያውቅም ተብሎ ሊሆን ይችላል፣ ግን ዘመን ተሻጋሪ ያልሆኑ ድርሰቶች ናቸው እነዚህ። ሰዎች በእውቀት እየጨመሩ ሲመጡ የሚተዋቸው መጽሐፍቶች ናቸው እና ድፍረታቸው ማርያም ማለት መንግስተ ሰማያት መርታ የምታስገባ ማርያም ማለት በዕብራይስጥ ነው ደግሞ የሚለው ባይልስ ማለት ማን አስገደደው? እና ዕብራይስጡ ትርጓሜ መራራና የተወደደ ማለት ነው። ስሟ ላይ ምንም ነገር ስለሌለ
አዎ እንጂ ቅድምም ኤርሚ እንዳለው በተለያየ ጊዜ ወደ መንግስተ ሰማያት መርታ የምታገባም የሚል ትርጉም የለም። ከዛ ደግሞ የሚሰገድላት ምሳል ወምስጋድ ወማስተሰሪ ኃጢአት ሁላ ይላል። ኃጢአትን ሁሉ የምታስተሰሪ የሚል አንዳንድ ጽሁፎች እኔ አይቻለሁ። ስለዚህ
ማርያም ጋር ሲሆን በነገራችን ላይ ለምሳሌ ኦርቶዶክስ ቤተክርስቲያን የራሷ የሆነ እንትን አላት፣ ስርዓት አላት አይደል? ለምሳሌ ሴቶች ካህናት መሆን አይችሉም፣ መስቀልም ማሳለም አይችሉም። ማርያም ጋር ግን ሲሆን ግን ይቻላል። ለምሳሌ ውዳሴ ማርያምን የጻፈልን ኤፍሬም መታ ባርኪ ይላታል፣ ትባረኳለች።
በመስቀል
Picture ም ያው እዚህ ጋር እንደምታዩት አለ እያሳለመች ማለት ነው። እና እንደነዚህ አይነት ነገሮች የራሷን የቤተ ክርስቲያኒቷን ስርዓት ራሱ የሚያፋልሱ ናቸው ማለት ነው። እሺ ከማርያም እርገት ጋር ደግሞ በተገናኘ እስቲ ታሪኩ ምን ይላል የሚለው የተወሰነ ብናይ።
ታሪኩን ቅድምም እያየነው ነበረ፣ ግን የተወሰነ ጽሁፉ የሚለውን እስቲ እንመልከተው። እንዲህ ይላል ጽሁፉ። የእመቤታችንም ስጋ መላእክት ከዮሐንስ ወንጌላዊ ጋር በገነት ከዕፀ ሕይወት ስር ወስደው አስቀምጠውታል። ስጋውንም ያለበትን ሐዋርያው ቅዱስ ዮሐንስ አይቶ እነርሱ ባለማየታቸው እመቤታችን ባረፈች በስድስተኛው ወር ከነሐሴ 1 ቀን እስከ 14 ቀን ድረስ ከጾሙ በኋላ በ14ተኛው ቀን ስጋዋን እንደገና ከጌታ ተቀብለው በጌቴ ሰማኔ ባለው መቃብር ቀብረዋታል። ከዚህም በኋላ እንደ ልጇ በሶስተኛው ቀን ተነስታ መላእክት እየዘመሩላት ወደ ሰማያት ስታርግ ሐዋርያው ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመለስ እርገቷን በማየቱ መላእክት እመቤትህ እሷ ናት ስገድላት አሉት።
እንግዲህ ስለ ፍልሰታ ስናወራ እንግዲህ ቅድምም እንደገለጽከው መፍለስ ማለት ነው። እና የሚገርማችሁ ሁለት ጊዜ ነው ፈለሰ ራሱ የሚለው አይደል ታሪኩ። መጀመሪያ ያው ከምድር ወደ ገነት፣ ከዛ ደግሞ ከገነት ወደ ምድር እንድትቀበር ማለት ነው። ከዛ ተቀበረች። ከተቀበረች በኋላ ደግሞ በሶስተኛው ቀን ከሙታን ተነሳች ተብሎ ይታመናል። ከተነሳች በኋላ እንዲያረገች እና ሐዋርያው ቶማስን ታገኘዋለች እና ደመና ላይ ሲጸጸት አንተ ቅድም እንደተናገርከው ራሱን ሊያጠፋ ነበር የሚል ሀሳብ ይናገራል። ግን ቃል ኪዳን ትገባለታለች። ምክንያቱም እጆች የኢየሱስ ክርስቶስን ሰውነት ነክተዋል እና ደግሞ አሁን ደግሞ እኔን ማየት ትችላለህ።
ግን እዚህ ጋር ራሱ ትንሽ pause ብናደርግና ሰዎች እንዲያስተውሉ ብናደርጋቸው መንፈስ ቅዱስን የተሞላ ጌታ ኢየሱስ ክርስቶስ የገባው እና የዘላለም ሕይወት ምን ማለት እንደሆነ ያወቀ ሐዋርያ፣ አንድ ሐዋርያ የቤተ ክርስቲያን መሰረት ሲመሰረት እግዚአብሔር ትልቅ ፕሮግራም ያስቀመጠበትና የቤተ ክርስቲያን አንድ ያደረገው ሐዋርያ የማርያምን ትንሣኤ አላየሁም ብሎ suicide ሲፈጽም እንደማለት እኮ ነው። እስኪ ዝም ብላችሁ እስኪ አስቡት፣ ዝም ብላችሁ አስቡት። አንድ ሐዋርያ ራሱን ሊያጠፋ ሲሞክር ማለት ነው። እኔ እንጃ።
ምክንያቱ ደግሞ ሰብኮ ነው የሚመለሰው። ከሀገረ ስብከቱ ሲመለስ ስብከት አድርጎ ነው እየተመለሰ ያለው፣ ከአገልግሎት ነው እየመጣ ያለው።
አንድ ክርስቲያን ደግሞ በምን ምክንያት ነው ይህንን ሊያደርግ የሚችልበት? ምንም አይነት ምክንያት የለም። ራሱን ሊያጠፋበት እንኳን የሚችል ምክንያት።
መከራ፣ ችግር፣ ስቃይ ውስጥ ሁሉ ሆነው የክርስቶስን ወንጌል የሚሰብኩ ሐዋርያትን በዚህ ደረጃ ዝቅ ማዋረድ እኮ ነው። በነገር ላይ በጣም ማዋረድ እኮ ነው። ሐዋርያትን የማርያምን ትንሣኤ ካላዩ ብሎ ራሱን ሊያጠፋ suicide ሊያደርግ ብሎ መናገር እኮ በጣም ሐዋርያትን ዝቅ ማድረግ፣ ከደመና ላይ ራሱን ሊወረውር
ከደመና ላይ ስትል ያው እንዳታደርገው ትለዋለች እና ቃል ኪዳን ትሰጠዋለች። እነዚህ ሁለቱ እጆች እስከ ዕለተ ምጽአት ድረስ በሕይወት ይቆያሉ የሚል ነገር ትነግረዋለች። እና ያው እንግዲህ ቶማስ ህንድ ሀገር ነው አይደል የተቀበረው። እንግዲህ ማላንካራ ኦርቶዶክስ ቤተክርስቲያን በዚህ ጉዳይ ላይ ምን እንደምትል እንግዲህ እንሰማለን። ለማንኛውም ትውፊቱ ይህን ይመስላል እና አረገች። ከዛ በኋላ መጥቶ ይነግራቸዋል። ከዚያ እነ ጴጥሮስም ይሄ እንዴት ይሆናል ብሎ መቃብሯ ጋር ሞታለች የሚለውን ነገር ለማሳየት መቃብሩ ጋር ይሄዳሉ፣ ግን ያጧታል። እና በዚህ ምክንያት እንግዲህ ጾም ጸሎት እነሱ ይዛሉ። አሁን ጾመ ፍልሰታ ተብሎ የሚጾመው ጾም እነሱ የጾሙት ጾም ነው ተብሎ ነው የሚታመነው። ግን በጣም ታሪኩ ሌላ weird የሚያደርገው ነገር ምንድን ነው? ጾም ጸሎት የያዙት ከዓመት በኋላ ነው። አይቶ እንደተነሳች አውቀው ከዓመት በኋላ ነው ጾም ጸሎት የያዙት ማለት ነው። እና ታሪኩን ባጭሩ ስናደርግ ሞተች ነው ወይም አረፈች። ጥር 21 አረፈች። ከዛ ከ6 ወር በኋላ ተቀበረች። ከዛ በሶስተኛው ቀን ከሙታን ተለይታ ተነሳች ተብሎ ይታመናል። ከዛ በኋላ ደግሞ ምን አለች? አረገች።
ስለዚህ በአጭሩ ሱባኤ የያዙት ሁለት ጊዜ ነው። የመጀመሪያው ሱባኤ ሳንቀብራት ነው። እንትኗን ስጋዋ ወደ ገነት ተወስዶ ስለነበር ከሳንቀብራት ብለው ነው ሱባኤ የገቡት። ከዛ በሁለተኛው ደግሞ ስለዚህ እሱ ሱባኤያቸው መልስ ተሰጣቸው፣ ስጋዋን አምጥቶ ሰጣቸውና ቀበሯት። ከዛ ድጋሜ አረገች። ስታረግ ደግሞ ቶማስ አያት፣ እነሱ አላዩትም ነበር። ድጋሜ ለሁለተኛ ጊዜ ደግሞ 2 ሳምንት ሱባኤ ገቡ። ሁለተኛው ሱባኤ ደግሞ ስታረግ ሳናያት ነው። ስለዚህ ለእነሱ ድጋሜ መታ አረገችላቸው፣ ታየቻቸው ነው እና
ለእነሱ መታ መጥቶ አሳያቸው። በነገራችን እዚህ ጋራ ቶማስ ባያት ኑሮ ትንሣኤ አይታወቅም ማለት ነው። እንደ ትውፊቱ አይደል? ኢየሱስ ጋር ስንመጣ ኢየሱስ ትንሣኤ ታይቷል። ለማያምኑት ታየ፣ ከዛ ለሚያምኑት ታየ፣ ከዛ በኋላ ለደቀ መዛሙርቱ ታየ፣ ከዛ ለ500 ሰው ከዛ የሚበልጥ ሰዎች ታየ ማለት ከዛ ለጳውሎስም ታየ አይደል? ከብዙ ጊዜ በኋላ እንደተነሳ እና የማርያም ትንሣኤ እንዲታይ አልተፈለገም ማለት ነው። Just ብለን ትውፊቱ ራሱ ብናየው ምክንያቱም ጥቅም ስለሌለው ብትነሳ እንኳን።
እኔ በጣም የሚገርመኝ ነገር ይህንን ታሪክ እስኪ ትንሣኤ የሚለው theological ነው በጣም። ማርያም ተነስታለች የሚለው basic የሆኑን ቴዎሎጂያችንን ወይንም ደግሞ የስነ መለኮት መረዳታችንን ክርስትናችንን ዜሮ የሚያስገባና የመጽሐፍ ቅዱስ ተቃራኒ ነው። እሱም በደንብ እናየዋለን። ግን ከዛ በፊት ዝም ብለህ ራሱ ስታስበው ሐዋርያት ካልቀበርን ብለው ራሱ ሱባኤ ሲገቡ አልታየህም? እነሱ እኮ ጥማታቸው እኮ ኢየሱስን መስበክ እኮ ነው። ከዚህ ውጭ እኮ ጊዜ የላቸውም እኮ፣ ናፍቆታቸው እኮ ኢየሱስን መስበክ።
ማነጻጸሪያ ከመጽሐፍ ቅዱስ መውሰድ እንችላለን።
እንግዲህ በዚህ ጾም ውስጥ የምንመለከተው ዋና ነጥብ ማርያም ከሙታን መካከል ተለይታ ተነስታለች ነው። ስለዚህ ሐዋርያት ደግሞ ይህንን ለማየት ጾመዋል ነው። አሁን የመጀመሪያው መጠየቅ ያለብን ነገር ትንሣኤ የክርስቲያኖች መሰረታዊ የሆነ ትምህርት ነው። ሁላችንም ከሙታን መካከል እንነሳለን። ይሄ ግን የሚሆንበት ጊዜና ሰዓት አለ። ለምሳሌ ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 13 ላይ ብንመለከት እንዲህ ይላል፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። አንቀላፍተው ማለት ስለ ማርያምም ስለ ሞቱ ሰዎች ማለት ስለ እነ ጳውሎስም ስለ እነ ጴጥሮስም ስለ ሞቱ በጌታ ስለሆኑ ሰዎች አንድ ነገር እንድታውቁ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን፣ ማርያምም አይልም። በነገራችን ላይ ከሞቱ የተነሳ ካለ መጽሐፍ ቅዱስ ኢየሱስን ነው የሚለው። አሁን ማርያም ተነስታ ቢሆን ኖሮ ጳውሎስ እዚህ ጋር ምን ነበር የሚለው? ኢየሱስና ማርያም ሞተው እንደተነሱ ነበር የሚለው። ጳውሎስ ግን እያለ ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። ጌታችን ዳግመኛ ሲመጣ ሁላችንም በትንሣኤ አካል እንነሳለን። ሁላችንም በትንሣኤ አካል የምንነሳው ግን ከጌታ ከኢየሱስ ክርስቶስ ዳግመኛ መገለጥ ጋር ተያይዞ ነው። እንዲህ ነው የሚለው፣ በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም፣ እነሱም እኛን አይቀድሙንም። መቀዳደም የለም፣ ባመኑት መካከል መቀዳደም የለም። ክርስቶስ ኢየሱስ ተመልሶ ሲመጣ ሁላችንም ያስነሳናል እና የከበረ ስጋ ይዘን ሁላችንም እንነሳለን። መቼ? በጌታ ቀን ኢየሱስ ክርስቶስ ተመልሶ ሲመጣ። ከዚህ ውጪ ይህ ስርዓት ለማርያም ቀድሞ የተፈጸመበት ምንም ምክንያት የለም። አሁን ትልቁ ጥያቄ ምንድን ነው? መጨረሻ ላይ ማለት የምፈልገው ነገር ሰዎች እንደዚህ የሚያምኑት ለምንድን ነው? ለምንድን ነው ማርያምን ስትሞትም ተለምና እንድትሞት ከዛ ደግሞ ከሞተች በኋላም ደግሞ እንድትነሳ ሰዎች የሚያስቡት ለምንድን ነው ካልን ምክንያቱ አንድና አንድ ነው። ማርያምን ሰዎች እንደ ሰው ለመቀበል ስለሚቸገሩ ነው። ልክ እንደ ማንኛውም ክርስቲያን ለመቀበል ስለሚቸገሩ ነው። ማርያም ግን እንደ ማንኛውም ክርስቲያን ነች። ሁላችንም እንደምናውቀው በኦርቶዶክሳውያን ዘንድ እኮ ማርያም የአዳም ኃጢአት እንኳን ያለባት ነች አይደለም? ከኢትዮጵያ ኦርቶዶክስ ቤተክርስቲያን ውጭ እኮ የግብፅም በለው የህንድም በለው የምስራቅም በለው Oriental በለው ሁሉም ኦርቶዶክሶች እኮ ማርያም ልክ እንደ ማንኛውም ሰው እንደሆነች ነው የሚናገሩት። ልክ እንደ ማንኛውም ሰው ከሆነች ትሞታለች። ልክ እንደ ማንኛውም ሰው ከሆነች በጌታ ስላመነች በጌታ ቀን ትነሳለች ማለት ነው። ከዛ ውጪ ግን የሚፈጠር ተረት የሚፈጠር ትምህርት ሁሉ የሰው እንጂ የመጽሐፍ ቅዱስ እንዳልሆነ እና የመጽሐፍ ቅዱስንም ሐሳብ ደግሞ የሚያጣጥልና ከንቱ የሚያደርግ ነው እና ማርያም ከሙታን መካከል አልተነሳችም፣ ግን ትነሳለች። ከኛ ጋር አብራ ትነሳለች፣ ከቅዱሳን ጋር አብራ ትነሳለች። ስለዚህ exceptional የሆነ ነገር ማርያም ላይ የሚመጣበት ምንም ምክንያት የለም ማለት ነው።
አዎ በጣም ልክ ነህ። በተለይም ደግሞ በጣም ሊሰመርበት የሚያስፈልገው ነገር ምንድን ነው? የኢየሱስ ትንሣኤ ለእኛ ጥቅም አለው። እኛን ለማጽደቅ ነው የተነሳው፣ ለራሱም አይደለም። የሞተውም ለራሱ ሳይሆን ለእኛ ነው የሞተው፣ የኃጢአት ስርየት እንድናገኝ ደግሞ በትንሣኤው ደግሞ ጽድቃችንን ለማረጋገጥ ነው የተነሳው። ማርያም ትውፊቱ እንደሚለው ብትነሳ እንኳን ከኛ ሕይወት ጋር የሚያዛምደው አንዳች ነገር እንደሌለው ማወቅ ይኖርብናል። ምክንያቱም የእሷ ትንሣኤ ለእኛ ትንሣኤያችን ስለማይሆን፣ እኛን ለማጽደቅ ምክንያት ስለማይሆን፣ ታሪኩ እንኳን እውነት እንኳን ነው ብንል እንኳን ማለት ነው፣ ግን አይደለም። እንዳያችሁት ከመጽሐፍ ቅዱስም አንጻር ምንም መጽሐፍ ቅዱሳዊ ድጋፍ የሌለው ትርክት ነው። ትውፊቱም ራሱ እርስ በራሱ አንዱ የሚናገረውን ሌላኛው በተቃራኒ ቆሞ ትውፊቱ እርስ በራሱ እንደሚጋጭ በጥቂቱ ለማሳየት ሞክረናል። እንግዲህ አንድ ነገር ሐዋርያቶቹ የሚናገሩት ነገር አለ። ኢየሱስ ክርስቶስ ለኃጢአታችን ሞቷል መጽሐፍ እንደሚል ደግሞ በሶስተኛው ቀን እኛን ለማጽደቅ ተነስቷል። የትንሣኤያችን በኩር ጌታችን ኢየሱስ ክርስቶስ ብቻ ነው። የዛሬው መርሃ ግብራችንን እዚህ ላይ እንፈጽማለን። ሳምንት ደግሞ በሌላ ርዕስ እስከምንገናኝ ድረስ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።